አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ፣ ዛሬ ደስ በሚል ቪዲዮ አይደለም የመጣሁት። ነገር ግን ቦታ ልንሰጠው ልናየውና ግዴታ ልንሰማውና ግዴታ ልናየው የሚገባን ክስተትና ጉዳይ ነው። ይህንን ጉዳይ ነገ በእኔ በአንቺ ላይ፣ በአንቺ እህትና በእኔ ቤተሰቦች፣ በአንቺ ቤተሰቦችና ጓደኞች ላይ ሊደርስ ይችላል። ግን ዛሬ ላይ ጆሮ አይሰማም፣ ይህንን አይን አያይም ብለን ሸፍነን ብናልፈው ጉዳዩ ከባድ ነው። ህይወት እንዲህ ናት። ሁልጊዜ ደስታ እንድንሰማ አታደርገንም። ሁልጊዜ ጥሩ ነገር እንድናይ፣ ሁልጊዜ ጥሩ ነገር እንድናሸት አታደርገንም። ትቀያየራለች። ለዛም ይህ ሰሞኑ የህፃናቶች መንገድ ላይ መጣል፣ ከመስጂድ በር ላይ እንደዚሁም ከሆስፒታል በር ላይ የህፃናቶች መጣል፣ ምን አሰባችሁ? ይህንን ስትሰሙ ምን አሰባችሁ? እኔ በእርግጥ እንቅልፍ ነስቶኛል እህቶቼ። በዚህም የተነሳ የተወሰነ ሀሳብ ማለት አለብኝ ነው ወደ እናንተ የመጣሁት። አብራችሁ ይሁን። ቀጥዬ የማነሳው ሀሳብ ጥያቄ ነው። አንዲት እናት 9 ወር ልጇን በማህፀኗ ያሳደገች እናት ከወለደች በኋላ ቆሻሻ ውስጥ መጣል፣ ሽንት ቤት ውስጥ ጨምራ መጥፋት፣ በቆሻሻ ፌስታል ጠቅልላ መንገድ ላይ መጣል፣ እንዲሁም በየሆስፒታሉ ላይ በየኤምባሲ መጣሏ ለምን አስፈለገ? ምን ሆና ነው? ምን ነክቷት ነው? ምን አይነት እናት ናት? ሰበቡስ ምንድን ነው? ምን የተሻለ ህይወት አግኝታ ነው? ይሄ ጥያቄ በአእምሮዬ ውስጥ ሁልጊዜ ሁልጊዜ ይመላለስብኛል። የሁላችሁም ጥያቄ እንደሚሆንም እርግጠኛ ነኝ። እህቶቼ ታውቃላችሁ፣ በሚዲያ ላይ አንድ ህፃን ተጥሎ ተገኘ ሲባል ከንፈራችንን መምጠጡ ዋጋ የለውም። መጀመሪያ ግን ሰበቡ ምንድን ነው ብንል ነገ በእኔ በአንቺና በእህቴ ላይ አይደርስም። ቀጣውንም ትውልድ የጎዳና ተዳዳሪ አያደርገውም ነበር። እስኪና ምንድን ነው እንበል። ሁላችንም ለራሳችን ቆመን እንሰብ። በየክፍለ ከተማው እንዲሁም በውጭ ዓለምም ስናይ በአዲስ አበባም ስናይ ጎዳና ተዳዳሪዎች በጣም እየበዙ ነው። እነዚህ ጎዳና ላይ የሚተዳደሩ ህፃናቶች ወይም ትላልቆች እናትና አባታቸውን የማያውቁ ናቸው። ለምን? ተጥለው የተገኙ ናቸዋ። ሰበቡ ግን ምን ይሆን? ይሄ ነው ለእኔ ጥያቄ የሚሆንብኝ። መጀመሪያ እንደ ሰበብ መስሎኝ ያነሳሁት ነገር የመጀመሪያው ዚና ነው። እናንተስ ምን ትላላችሁ? ዝሙት። አላህ ሱብሓነሁ ወተዓላ ስለ ዝሙት ምን አለ መሰላችሁ? ሱረቱ አልኢስራ አንቀጽ 32።
ولا تقربوا الزنا إنه كان فاحشة وساء سبيلا.
ዚናን አትቅረቡ፣ ዝሙትን አትቅረቡ፣ እርሱ በእርግጥ መጥፎ ስራ ነውና መንገዲቱም ከፍ አለ። በጣም ከዚህ አስጸያፊ ነው። ከዚህ በላይ ምን አጸያፊ አለ? እህቶቼ የወለዳችሁም የልጅን ፍቅር ያያችሁም ትኖራላችሁ፣ በሰውም ላይ ያያችሁ ትኖራላችሁ። ልጅ ሰው እንኳን ልጅ የለበሰውን ልብሱን እንኳን መጣል አይፈልግም። እኪሱ ያለውን ገንዘብ እንኳን መጣል አይፈልግም። 9 ወር በሆዷ ያሳደገችውን ልጇን ቆሻሻ መጣል፣ ይሄ ሁሉ የዚና አስከፊና ማስጠሊ የሸይጧን ስራ መሆኑ ነው የሚያመለክተው። በፍጹም እንደዚህ አሰራም ነበር አንዲት እናት። እህቴ ሆይ እኔ ካንቺ በልጬ ከእናንተ ከምታዳምጡት ሰዎች በልጬ ወይም እኔ የጠራሁ ሆና አይደለም፣ ግን የተሰማኝን ልንገርሽ እህቴ ሆይ እድሜ ልክሽን ሰላም ከማጣት የቀጣይ ትውልድንም ህይወት ከማበላሸትሽ በፊት ለ2 ደቂቃ ስሜት ብለሽ ህይወትሽን አታንበሳቁሊ። እባክሽ እህቴ መጀመሪያ ከበር ከመውጣትሽ አስቢ አስቢ፣ እዚህ ጉዳይ ውስጥ ከመግባትሽ እባክሽ እህቴ እባክሽ ህፃናቶችን ሰቆቃ ውስጥ አትጣይ። 2 ደቂቃ 3 ደቂቃ ነው የስሜት እርካታ፣ ግን እድሜ ልክሽን ጥርስሽ አይገለጽም ከዛ በኋላ እመኒ።
እመኒ። ምከረው ምከረው እምቢ ካለ መከራ ይምከረው ይላል ያገሬ ሰው። ነገ በአንቺም ላይ ይመጣል፣ በእኔም ላይ ይመጣል። ይሄ ነገር ሳናስ ይመጣል። ማንም ሰው እኮ እቺ ከመጣሏ በፊት ዚናን ትሰራው ልጅ አረግዛለሁ ብሎ ማንም ሰው አይሰራው። ግን አላህ ሱብሃነሁ ወተዓላ ሁን ሲለው ሆኖ ይገኛል። ያንቺ ከኒና መውሰድ መጠቀሚያ ነገር መጠቀምሽ በፍጹም አላህ ሱብሃነሁ ወተዓላ አንድን ነገር እንዲሆን ከፈቀደ እንዲሆን ከፈለገ ሁን ሲለው ሆኖ ብቻ ይገኛል። አለቀ ነገር። እህቴ ሆይ ዚናን ተጠንቀቂው። ሰላምሽን አትጪ። ታውቂያለሽ፣ በዓለም ላይ ብዙ ተአምራቶችን እያየሽ ነው። በየቦታው ዚና ሲሰሩ ራሱ እየተያያዙ የሚቀሩ ስንት ሰዎችን እያየሽ ነው። የምር የምር ይሄ ነገር አያስፈራሽም? በቃ ያንን ለ2 ደቂቃ ያሰብሽውን ዚና ተዩ። እኛ ደግሞ አላህ ሱብሃነሁ ወተዓላ የቁርአን ቤተሰቦች አህሉል ቁርአን እንደተባል ምን አለ ቁርአን ስለ ዚና ሁክሙ ምንድን ነው የሚለውን ብናዳምጥ ወላሂ ወቢላሂ እንኳን ለ2 ደቂቃ ስሜት አይደለም ለ24 ሰዓት እርካታ ቢሆን እንኳን አንሰራውም ነበር። ምን አለ መሰላችሁ? ሱረቱ አልኑር ላይ አንቀጽ 2።
الزانية والزاني فاجلدوا كل واحد منهما 100 جلدة.
አያችሁት? ምንድን ነው? 100 ጅራፍ ከመገረፍና 2 ደቂቃ እርካታ ከምታገኝ ማንኛው ይሻልሻል? ይሄ ለአንቺ ጥያቄ። ሁለተኛ ሰበብ የማነሳው አጠር አድርጌ የወንዶች ጉዳይ ነው። አንድ ወንድ ልጅ ትዳርን ከመያዙ በፊት ስለ ትዳር፣ ትዳር ማለት ምን ማለት ነው የሚለውን እንኳ አጭር አረፍተ ነገር መልሱን ለመስራት አይፈልግም። በቃ በደፈነኝ ያችን እህታችንን ኢማን ያላትን አምስት አውቃት ሶላት ከመስገዷ በላይ ሱና ሶላቶችን ጠብቃ የምትሰግድ እህታችንን፣ ሰኞና ሐሙስ የምትጾም ተሸፋኝና ሙሉ ኢማን ያላትን እህታችንን አግብቶ ከዚያ በኋላ ግን እሱ ካገባት በኋላ ብዙ ብዙ እህቶቻችን ናቸው ይሄን ሂጃባቸውን ጥለው ይሄዱ። ዲኗን ኢማኗን ሙጥጥ አድርጎ በልቷት፣ ገንዘቧን፣ መልኳን፣ ሁሏን ነገር በልቷት፣ ከዛ ላይ አልፎ ኢማኗን በልቷት የሚለቅ ስንት ወንድ አለ። እንዴት መሰላችሁ? እና ከህፃናቶች ጋር ምን አገናኘው ልትሉ ትችላላችሁ። ያ ምንድን ነው? እሱ ያገባት ለገንዘብ፣ ገንዘብ እንድታመጣለን ነው ሰርታ። ግን በተጋቡ በስምንተኛው በአንደኛው ወር ልበል በውስጥ በሆዴ ውስጥ ጽንስ አለ ስትለው አሀ አስወርጂ ይላታል። እሱ እኮ ሲያገባ ልጅ እንደሚፈጠር አያውቅም ነበራ። በትዳር ውስጥ ልጅ እንዳለ አያውቅም። ድንጋይ መሰለችው እንደ እሷ መጀመሪያ ድንጋይ መስለዋል መሰለኝ። በቃ ገንዘቧን ወስዶ ተጠቅሞባት ምንም ምን ልብዬ ልግለጽላችሁ ትረዱኛላችሁ። እንደዛ ትመስለው ነበረ። እና እሱ ሺሻ ቤት እየዋለ ፈልገበት ጓደኞቹ ጋር እየዋለ ሲመጣ እንቺ ከኔና ውሰጅ ይላታል። አስወርጅ፣ ካላስወርሽ እንዳደርግሻለሁ፣ እንዲህ ይልሻለሁ፣ እንዳደርግሻለሁ፣ እፈታሻለሁ ይላታል። እንደውም ፈቶም ይለቃታል። ግዴታ ሲሆንባት ያቺ ኢማን አላት የምትባለው ልጅ እንኳ ህይወቷን ስትፈራ ልጇን አስወርዳ ትጥላለች። ወይም ፈቶ ይለቃታል። አላቅሽም ብሎ ገንዘቧንም ወስዶ እሷ መንገድ ላይ ትወድቃለች። ያን 9 ወር ያረገዘችው ልጇን ወልዳ ሆስፒታል ወይም መንገድ ላይ ጥላ መጥፋትን ትመርጣለች። አንደኛ ኢማኗን በልቷታል፣ ሁለተኛ አካሏን በልቷታል፣ ሁሉም ነገሩን በልቷታል። በቃ ባዶ ሆናለች ያች ልጅ። እንዲህ ሆና ህይወትን የተገላገለች ብዙ እህቶች አሉ። አዲስ አይደለም። ሶስተኛ ነጥብ ብዬ የማነሳው ነገር በምን አሳድገዋለሁ፣ ገንዘብ የለኝም፣ ምን አበላዋለሁ በማለት በመፍራት ልጇን ታስወርደዋለች። ልጇን ተወለደች በኋላ ቆሻሻ ቦታ ትጥለዋለች። የሶስተኛው ሰበብ ይሄ ነው።
አላህ ስብሓነሁ ወተዓላ በሱረቱ አልኢስራ አንቀጽ 31 ላይ ምን አለ መሰለሽ እህቴ?
ولا تقتلوا أولادكم خشية إملاق نحن نرزقهم وإياكم إن قتلهم كان خطأ كبيرا.
ልጆቻችሁንም ድህነትን በመፍራት አትግደሉ፣ እኛ እንመግባቸዋለን እናንተንም እንመግባለን፣ እነሱን መግደል ታላቅ ኃጢአት ነውና ይለናል ሱብሓነሁ ወተዓላ። እህቴ ሆይ፣ ከኛ ቀደም ያሉ አያቶቻችን እናቶቻችን ቆሎ በልተው አላሳደጉንም? ቤት ሳይኖራቸው ዝናብና ፀሐይ የተፈራረቀባቸው አላሳደጉንም? ያኔ የኔ እናት ያንቺ እናት ያንን መጽዋት ከፍላ ባታሳድገን ዛሬ ያለሁበት ዛሬ ያለሽበት የእድሜ ደረጃ ትደርሽ ነበር? እደርስ ነበር? በፍጹም። ይህን ሁሉ የከፈለችልን ማን ናት? እናት። እሺ ዛሬ አንቺ ለልጅሽ እናት መሆን ለምን አቃተሽ? ለምን እህቴ ለምን? እናት ማለት እኮ የወለደችውን ልጇን አልጋ ላይ አስተኝታ ሽንት ቤት ለመሄድ የምትፈራ ናት። አንቺ እሺ ምን ሆነሽ ነው እህቴ? ምን ሆንሽ? እናት እኮ ልጇን እስሩ አስተኝታ አፍነዋለሁ በማለት ፍራቻ እንቅልፍ የምታጣ ናት። እሺ አንቺ በፌስታል በትንሽዬ ፌስታል ጠቅልለሽ ዙባላ ትጥይዋለሽ። እህቴ እስኪ ቆም በይ። አንቺ ሆስፒታል ወስደሽ ሆስፒታል ሄደሽ በደም መልክ የምታስወርጂው ልጅሽ ወይም ሽንት ቤት ጥለሽው እየጠፋሽው ልጅሽ ነገ ማን እንደሁ ምን እንደሁ እንድታውቂያለሽ። ያ ልጅሽ እኮ ሸህ ሊሆን ይችላል። ለዚች ዓለም ታላቅ አስተዋጽኦ ያለው ልጅ ሊሆን ይችላል። ዶክተር ኢንጂነር ሊሆን ይችላል። እና ለምን ልጅሽን ይሄን የ2 ወር የ3 ወር ጽንስ ለምን ታስወርጀዋለሽ? እህቴ ሆይ ሶብር አድርጊ። ለልጅሽ ስትይ ኑሪለት። እባክሽ ራስሽን አታጥፊ። እባክሽ ጽንስሽን አስወርደሽ የእድሜ ልክሽን ጸጸት አትግቢ። አሁን በየቦታው የምንሰማው ነገር አሁንማ ሌላውም ዓለም እኛን ሀበሻን ይሄ የተለመደ ወር አድርገውብናል። በቃ ልጅ እንትን እያለች እየወልዳ ትጠፋብናለች የሚሉ አሉ። የምር በዚህ ሀሳብ ላይ ከዚህ በላይ ብዙ ሀሳብ መናገር ይቻላል፣ ግን ደቂቃው ከመሄዱ እና እናንተን ያለማሰልቸት እዚህ ጋር ላቆመው ግድ ነው። እስኪ እናንተ በዚህ ሀሳብ ላይ ምን ትላላችሁ? ምን ተሰማችሁ? የወለዳችሁ ልጅ ያላችሁ ትኖራላችሁ። በዚህ ላይ ምን ተሰማሽ እማ? ምን ተሰማሽ? Comment ላይ ሀሳባችሁን ግለጹልኝ። አላህ እናንተንም እኔንም ዝርዮቻችንም ሁሉም ሙስሊሙን ኡማ አላህ ከመጥፎ ነገር ይጠብቀው። ዲናችን የሚያዘንን የምንሰራ፣ የሚከለክለንን የምንከለከል፣ ቀጥ ያልን በኢማናችን አላህ ያርገን። ወንዶቻችንንም አላህ ብቁ ያርጋቸው፣ ለዲናቸው ታዛዥ፣ ሴቶቻቸውን የሚያከብሩም አላህ ያርጋቸው። እኛንም እንደዚሁ አማናን የምንጠብቅና ለትዳራችን ታማኝ፣ ከመጥፎ ነገር የምንከለከል አላህ ያርገን። እናንተም በሰማችሁት የምትጠቀሙ እኔም በተናገርኩት የምጠቀም አላህ ያርገኝ። ወሰላሙ አለይኩም።